አሁን የገባንበት ሪፎርም ያስፈልጋል ወይ አያስፈልግም ብለን ስንናገር commercial bank ያስፈልጋል ወይ አያስፈልግም የሚል ጥያቄም አብሮ ማንሳት አስፈላጊ ነው። ይሄ ሪፎርም ካልተደረገ commercial bank ይፈርሳል። ይሄ ሪፎርም ካልተደረገ commercial bank ባንክ ሆኖ መቀጠል አይችልም። ይሄ እውነት ነው። እንዴት? በምታውቁት ፖሊሲ 27% ቦንድ ቦንድ እየተባለ commercial bank ብር ሲሰበስብ ቆይቶ በጊዜ ያላለቀ ፕሮጀክት ላይ ሲያፈስ ስለቆየ፣ ፕሮጀክቱ ገንዘቡን ለንግድ ባንክ መክፈል ስለማይችል ንግድ ባንክ በከፍተኛ በማይከፈል ዕዳ ተዘፍቋል። ካልከፈለ ደግሞ ይወድቃል። ምን ነበር በእኛና በአበዳሪዎች ወይም በ IMF እና World Bank የነበረው ጭቅጭቅ? እኛ የእኛን ሪፎርም ካልተቀበላችሁ ልንሰራ አንችልም ካልንበት አንዱ reason ንግድ ባንክ ነው። ምን ብለን? ለንግድ ባንክ ተጨማሪ resource plus or minus 700 ሚሊዮን ዳላር inject ካላደረጋችሁ ሪፎርሙን አንቀበልም አልን። ለምን ወሰድን? ንግድ ባንክ ካልዳነ የሪፎርም ዋጋ የለውም። እና ባጭሩ commercial bank መዳን ያለበት ተቋም ነው። በጣም important institution ነው። በእኛ በመንግስት ፖሊሲ አሰራር ድካም ምክንያት ከፈረሰ ግን private ባንኮች ውስን አቅም ነው ያላቸው። የባንክ ላይ እምነትም ከተሸረሸረ እናንተን የሚያምናችሁ የለም። እንኳን የእናንተ የመንግስት ፈርሷል፣ ትጠፋላችሁ ማለት ነው። ንግድ ባንክን ስናድን ሁሉን ባንኮች እንዳዳን መታሰብ አለበት። ይሄ ሪፎርም አንዱ በጣም ቁልፍ መከራከሪያ የነበረው ንግድ ባንክን ማዳን አለብን የሚል ነው። ሪፎርሙ ግን እንኳን ደስ ያላችሁ የሚያስብል ነው። ቢያንስ 4.9 ቢሊዮን ዳላር ዕዳ ንግድ ባንክን save ስላደረግን እንኳን ደስ ያላችሁ። አመሰግናለሁ።